ሰላም፣ እንዴት ናችሁ? ክቡራን ተመልካቾቻችን፣ ይህ የሀይሌ መልቲሚዲያ ዩቲዩብ ቻናል ነው። እነሆ ጠቃሚ መረጃዎችን፣ ጠቃሚ የኮምፒውተሮቻችሁን በያላችሁበት ሆናችሁ የራሳችሁን ኮምፒውተር fix የምታደርጉበት በርካታ system ኦችን ወይም ደግሞ መላዎችን ወደ እናንተ ጀባ ለማለት ነው ዛሬ የመጣ ማለት ነው። ዘለግ ያሉ ደቂቃዎችን ነው የሰራሁት። ስለዚህ 10 ደቂቃ፣ 5 ደቂቃ እያልኩ አይደለም፣ በአንድ ጊዜ ያገኘኋትን ጊዜ ለመጠቀም ብዬ ነው ይህን ሁሉም በአንድ ጊዜ ያካተትኩት ማለት ነው። በትክክል ከተከታተላችሁ የምትጠቀሙ ነው የሚሆን ማለት ነው። ክቡራን ተመልካቾቻችን፣ እነሆ እንግዲህ መጀመሪያ እንግዲህ ኮምፒውተሮቻችን slow ይሆንብናል፣ ምን ይሆንብናል፣ በርካታ ችግሮች ያጋጥመናል ማለት ነው። በስራ ዓለም ስንኖር ማለት ነው። Technician ም ከሆንን፣ ጀማሪ technical ሰራተኞችን ከሆናችሁ ይህን step ተከታተሉ። እናንተም እያበረታታችሁን subscribe እያደረጋችሁ፣ like፣ share እያደረጋችሁ አበረታቱን ማለት ነው። ይህ ኮምፒውተር እንግዲህ የተለያዩ ሶፍትዌሮች ተጭኖበታል። ስለዚህ እነዚህን ሪሙቭ ማድረግ ፈልጋለሁ። ማልጠቀምባቸውን በጥቅሉ ማውረድ፣ በቃ ከኮምፒውተር ላይ uninstall ማድረግ ፈልጋለሁ። በነገራችን ላይ ስልካችን አያችሁ፣ አሁን ይሄ local C በጣም already warning ላይ ነው ያለው፣ ቀይ አብርቷል። ስለዚህ ይሄንን ደግሞ አብረን እንፈተዋለን ማለት ነው። ባዶ እናደርገዋለን። Local C ደግሞ ከሞላ ኮምፒውተራችን slow ይሆንብናል ማለት ነው። ስለዚህ እዚህ ጋር ፕሮግራም ሪሙቫል ውስጥ እንገባለን። ከዛ ትንሽ ከጠበቅን በኋላ ልክ እንደዚህ list፣ search list፣ search this list ይላል ማለት ነው። Search ካጣችሁ እዚህ ጋር list አድርጋችሁ search አድርጋችሁ የምትፈልጉትን፣ ማጥፋት የምትፈልጉትን application ታገኛላችሁ ማለት ነው። አይ ግን እዚህ ጋር ኦፔራ ነው ማጥፋት የምፈልገው። ይሄ ኦፔራ መጣልኝ። Uninstall አልሆነልኝም። አሁንም በድጋሚ ሞክሬያለሁ ሞክሬያለሁ፣ እምቢ ካለኝ እዚህ ጋር control ማነው control Windows sign plus R አድርጋችሁ ወይም ደግሞ Mac ላይ ደግሞ Apple ላይ ደግሞ ከሆናችሁ CMD plus R አድርጋችሁ የምታገኙት ይሆናል ማለት ነው። እዚህ ጋር አሁን እገባለሁ። Current ማነው key current user ላይ ገብተን ማለት ነው። ሶፍትዌር ውስጥ እንገባለን። ሶፍትዌር ውስጥ ስር ያሉትን expand አድርገን ማለት ነው። እነዚህ right click እያደረግን delete እናደርጋቸዋለን ማለት ነው። በሙሉ ማንጠቀምባቸውን እናጠፋቸዋለን። ኮምፒውተራችንም more healthy ይሆናል ማለት ነው። ስለዚህ careful ደግሞ ሌሎች ማንጠቀማቸው እየ delete ን ይመስሉን ሌሎች የሚጠቅሙ ነገሮችን current እየተጠቀምንባቸው ያሉት ወይም ፕሮግራም ፋይሎችን እንዳን delete ጥንቃቄ እናደርጋለን። ማጥፋት ያለብንን የትኞች እነማን እንደሆኑ ለይተን ማወቅ አለብን። ልክ እንደዚህ select እያደረግን Chromium በጣም አያስፈልገንም፣ browser ነው። ስለዚህ ይህንም አያስፈልገንም። ሌሎች ሌሎችም እንደዚህም ካሉ እየለያችሁ ታጠፋላችሁ ማለት ነው። So እዚህ ካጠፋችሁ በኋላም ደግሞ program file ላይ ገብታችሁ ታጠፋላችሁ። Temporary ላይ ያሉትን፣ local ላይ ያሉትን በሙሉ ታጠፋላችሁ። Smadav ም አያስፈልገኝም። ስለዚህ Smadav በሙሉ የምናደርጋለሁ ማለት ነው፣ delete አለው ማለት ነው። ስለዚህ የስማዳ ፕሮግራም ይሄ ነው። Delete አረጋለሁ፣ አያስፈልገኝም ማለት ነው። ሌሎች የ VMware ኦችን አያስፈልገኝም። So በሙሉ ኦፔራ የሆኑ እዚህ ጋር አግኝቻለሁ። ይህንን እደልታለሁ ማለት ነው። እዚህ ላይ ማጥፍታችሁ ሊመጣባችሁ ይችላል። So ሌላው መንገድ እዚህ ጋር ላይ ታችም ካላችሁ task bar ዋ ላይ exit ብላችሁ ትወጣላችሁ ማለት ነው። ምክንያቱም ሶፍትዌሩ process እያደረገ ከሆነ ምን አያደርግላችሁም ማለት ነው። Delete ወይም ደግሞ uninstall ላይሆንላችሁ ይሆናል ማለት ነው። Task manager ውስጥ ትገባላችሁ፣ ከዛም delete ታደርጋላችሁ ማለት ነው። Still አልጠፋልኝም። ስለዚህ ችግሩ ሌላ ነው ማለት ነው። So አሁንም ምን ውስጥ እገባለሁ? ይህን ዘጋና ኦፔራ ከፍታለሁ። ይከፍታል አይከፍትም የሚለውን check ለማድረግ ነው። ስለዚህ ይሰራል አይሰራም የሚለውን በዛው ለማረጋገጥ ነው። አሁን still ይሄም warning ላይ ነው። Local C ያችን window ያለበት ኦፔራው still ይሰራል። It's working, so ካናት ዲሌት ፍሮም አወር ኮምፒውተር ማለት ነው። ስለዚህ እንዴት አድርገን ነው how can uninstall from our computers or program file ውስጥ ያሉት እንዴት ነው የምናወጣቸው የምንለው ነው። አሁንም task manager ውስጥ እንገባለን። Task ታች ላይ right click አድርገን ነው ይህን task manager የምናገኘው። ስለዚህ end task እናረጋቸዋለን በሙሉ ማለት ነው። ስለዚህ File location ኑ እንደዚህ እንገባለን። So ኦፔራ የምትለዋን shift delete እናደርጋለን ማለት ነው። አሁንም እየጠፋልን አይደለም። So still program is already run እያደረገ ነው ማለት ነው። Process እያደረገ ነው ማለት ነው። እስቲ አሁንስ? አሁን ጠፍቷል ማለት ነው። Already የለም፣ ፕሮግራም ጠፍቷል። እስቲ እዚህ ጋርም ካገኘ ነው። እሺ፣ program file ውስጥ እንግባ። እሺ፣ program file Bravo Brave software አያስፈልገንም። እሺ፣ እዚህ ጋር already አጥፍቻለሁ ማለት ነው። Okay፣ እነዚህ የሚያስፈልጉኝም ነገር ግን እኔ ኦፔራ እና ሌሎችን ይሄ በሙሉ select control all አድርገን ከፈለግን ማጥፋት እንችላለን። ምክንያቱም ይሄ cache ናቸው፣ የሚያስፈልጉን ናቸው። እነዚህ በሙሉ እናጠፋለን ማለት ነው። እስከዚህ ድረስ ማለት common file ድረስ ያሉትን delete እናደርጋለን ማለት ነው። እሺ፣ continue, finish። So ጨርስን። Smadav ም እንደዚሁ እናጠፋለን። Okay፣ Smadav ም ካልጠፋልን ልክ task manager ውስጥ ያሉትን process እያደረጉ ከሆነ end task ብለን ማቋረጥ ይኖርብናል ስራውን ማለት ነው። ስራ እየሰራ አንድ application ኮምፒውተር ላይ ማጥፋት ስለማይችል ምነው የምታደርጉት? ስራውን እንዲያቆም ነው የምታደርጉት ማለት ነው። ስለዚህ ከስራው process ኡ ሲቋረጥ ነው delete ማድረግ የምንችላል ማለት ነው። First process የሚያደርገውን back ኡን ማለት ነው። ከዚህ ጋር ገብተን ምን ማድረግ አለብን? End task ማለት ይኖርብናል ማለት ነው። ወይም ደግሞ ጭራሹን ከዚህ እንዳይሰራ የሚጠቀማቸው ነገሮች ብዙ ናቸው። እዚህ ጋር CPU ይጠቀማል፣ memory ይጠቀማል፣ ዲስክ ይጠቀማል፣ ኔትወርክ ይጠቀማል ማለት ነው። አንድ application ስንከፍት startup ላይ ያሉት ናቸው ማለት ነው። እነዚህም አሁን እንደምትመለከቱት still process እያደረጉ ነው። እነዚህ delete አደርጋለሁ፣ አሁንም delete አደርጋለሁ። ስለዚህ already ምንድነው የሚለው? Will need to provide፣ ምክንያቱም app already open ሆኗል፣ ፋይሉ open ሆኗል ነው የሚለው። So እሱን እስከምናገኝ ሌሎችም እንደዚህ እየ delete ናቸው እንቀጥላለን ማለት ነው። ይሄ የሚጠቅመው ምንድን ነው? ኮምፒውተሮቻችን ብዙ ጊዜ ከአቅማቸው በላይ ስራ እንሰጣቸዋለን ማለት ነው። Sequential ስራ ስለሆነ በጣም ከፍተኛ የሆነ ስራ ነው የሚቀጥለው። በቢሊዮን የሚቆጠር process ነው የሚያደርገው በሰከንዶች ያው ማለት ነው processor ኣችን። ያም ሆኖ ግን በርካታ instruction ኖች ስለሚመጡ እነዛ instruction ኖች ለማስተናገድ ብዙ ጊዜ ይፈጅበታል ማለት ነው። Sequentially order እያደረገ ነው የሚሰራው ኮምፒውተር ማለት ነው። So እንዴት አድርገው ነው ይሄንን ስራ ደግሞ የምናቃልለው? የ memory space ኣችን፣ እንደገና CPU፣ hard disk ኣችን እንዲሁም የ network usage ኣችን እንዴት አድርገን ነው high የሆኑ application ኖችን፣ high processor የሚወስዱ፣ high memory የሚወስዱትን እነዛ background process አሁን 18 GB አግኝተናል ቅድም ከ13 ማለት ነው። ስለዚህ ብዙ ነገር ቀንሰናል። አሁንም ይቀራናል። መ delete ያለብን ነገሮች እንደለታቸዋለን። ማጥፋት ያለብን እናጠፋቸዋለን። የማያስፈልጉን ነገር በጭራሽ ኮምፒውተራችንም ላይ ይሁን ስልኮቻችንም ላይ ይሁን መጫን የለብንም። በነገራችን ላይ ስልካችን ላይ በርካታ የማንጠቀማቸው application ኖች ከኔ ጀምሮ ማለት ነው ከአንድ ዓመት በላይ ዝም ብለን እናስቀምጣቸዋለን። እነዛ application ኖች እኮ ስልካችን data ይበላሉ፣ storage ይይዙብናል፣ memory ይጠቀማሉ፣ ብዙ ብዙ ነገር ነው የሚወስዱት ማለት። ስለዚህ እነሱን መ delete አለን፣ Smadav እንደለታለን። ኦፔራ ጠፍቶልኛል። አሁን Smadav shortcut ነው already የለም ጠፍቷል። ይሄም shortcut ነው ጠፍቷል። Shortcut ነው፣ ይሄም ጠፍቷል። ስለዚህ source ኣቸውን አጥፍተናል ማለት ነው። So ይሄ ኦፔራም ጠፍቷል።
ይሄም የማይጠፉ ከሆነ ካልጠፉ ይከፍታሉ ማለት ነው። ስለዚህ ይሄኛው አልጠፋም፣ ይሄኛው ገና እናጠፋዋለን ማለት ነው። እናጠፋቸዋለን ማያስፈልጉን በቃ ማንጠቀማቸውን ነው። ምን ማለት ይሄ እያጠፋን ነው ማለት አይጠቅሙም ነው ማለት አይደለም። ግን ኮምፒውተራችን ላይ የማንጠቀማቸውን ጨርሰን ማጥፋት አለብን። AnyDesk ም ይሄም እንግዲህ አያስፈልገኝም ለጊዜው፣ ሲያስፈልገኝ ጭናለሁ፣ አለቀ በቃ። ይሄንንም አጠፋለሁ ማለት ነው። ሁልጊዜ daily ኢንተርኔት ያላችሁ ሰዎች offline የማይሰሩ application ኖችን ብዙም ባትጭኑ ይመረጣል ማለት ነው። ምክንያቱም application ኑ ማነው ኮምፒውተራችሁ ላይ ማስቀመጠው ትርጉም የለውም ማለት ነው። ስትፈልጉ እያወጣችሁ በሰከንድ download የሚያደርግ internet speed ካላችሁ ምንም አይነት ምክንያት አይኖርም ኮምፒውተራችሁ ላይ ጭናችሁ ማስቀመጥ ማለት ነው። So ይሄ application ምን እያደረገ ነው? Process እያደረገ ነው እዚህ ጋር ማለት ነው። እንደምትመለከቱት background end እናደርገዋለን እዚህ ጋር። አሁን ሂደን ግን ማጥፋት ብንፈልግ ምን ይላል? ይጠፋልናል ማለት ሁለቱንም ይሄኛውን end task አደርገዋለሁ። So እዚህ ጋም ካለ እዚህ ጋም exit ብለን ማለት out እናደርገዋለን። እዚህ ጋም task manager ላይ እንትን ካለ pinned ከሆነ ከታች እሱም አንድ ችግር ነው ማለት ነው። ይሄ አሁን ጠፍቶልናል። አሁን check ብናደርገው ይሄኛው ይሰራል፣ ይሄኛው አይሰራም። አሁን አጥፍተነዋል ማለት ነው። እያንዳንዱን application እንደዚህ እያደረግን እናጠፋለን። አሁን still እዚህ ጋም ደግሞ የማያስፈልጉ user ኦች ካሉ ማለት የማንጠቀማቸው user ኦች የሆነ password ኖሯቸው ሰው የማይጠቀማቸው somebody ቆልፎት የሄደ ነገር ግን storage ኣችን የያዘ ከሆነ ምንም አይነት የኮምፒውተራችን format ሳናደርግ ማጥፋት ይኖርብናል ማለት ነው። እሺ እንደዚህ እናደርጋለን። ከዛ group policy update እናደርጋለን ማለት ነው። የሰራነውን change restart ስናደርግ change ኦች እንዲኖሩ ለውጦች እንዲከናወኑ ማለት ነው እንደዚህ የምናደርገው። እሺ ከዛ still C ያችን full እንደሆነ ስለናያለን ማለት ነው። Manage ውስጥ እንገባለን። This PC next manage፣ ከዛ በኋላ disk management ውስጥ እንገባና unallocated የሆኑ storage ኦችን ካሉ locate እናደርጋቸዋለን ማለት ነው። New አድርገን እናወጣቸዋለን። እዚህ ጋር አንዳንዴ format ስናደርግ እዚህ የሚቀመጡ free space ኦች ይኖራሉ ማለት ስለዚህ unallocated የሆኑትን located አድርገን እናስቀምጣቸው። ይሄን ኦንላይን የሆኑ እንግዲህ 901 terabyte ነው፣ ግን እዚህ ያለው 930 ምናምን ነው ያለን ማለት ነው current ላይ። አሁን እዚህ ጋር ሁለት እንትኖች ነው ያሉ አያችሁ እንደምትመለከቱት እዚህ ጋር ሌላ operating system ተጭኖ ሊሆን ይችላል። ነገር ግን ኮምፒውተሩን የምታውቁት ከሆነ ሌላ ምንም የማይፈልግ operating system ከሆነ የተጫነው delete volume ታደርጋላችሁ። ምክንያት ሌላ ከተጫነም ደግሞ ምን ታደርጋላችሁ ማለት ነው። በዛኛው dual ከሆነም dual ኡን ምንድን ነው እዚህ select partition was not created by Windows። ስለዚህ ሌላ ምን አለ ማለት ነው። ሌላ operating system እነ Mac ሊሆን ይችላል ማለት ነው፣ Linux ሊሆን ይችላል አለ ነው የሚላችሁ። So ይህንን የማትፈልጉ ከሆናችሁ ምንድነው የምታደርጉት? መደለት ትችላላችሁ። የምትጠቀሙት ከሆነ ደግሞ ያው 400 ምናምን GB አለ። አሁን C ግን 400 ምናምን ነው ያለው። Free ግን ያለው በጣም በሜጋባይት እንደምትመለከቱ 4% ነው ያለው። 18 GB ነው free ያላችሁ ማለት ነው። ስለዚህ ይሄን ደግሞ Window ኣችሁ ያለው slow ስለሚያደርግባችሁ free space ማግኘት ይኖርባችኋል። በየትም በየትም አድርጋችሁ free space ማምጣት ይኖርባችኋል ማለት ነው። ምንም አይነት ፋይል የላችሁም፣ ነገር ግን hard disk ኣችሁ full ሆኗል። So ይህን delete ታደርጋላችሁ። እንደዚህ ከደለታችሁ ማለት እዛ አዮ unallocated ሆኖ ይቀመጣል። 400 ነው። ከዚህ new simple volume እናደርገዋለን ማለት assign እናደርገዋለን። የፈለግነውን letter እንሰጣለን። እዚህ ጋር assign እናደርጋለን። Following drive letters ነው የምንሰጠው ማለት ነው። እዚህ ጋር file system ኡን መቀየር እንችላለን። NTFS ኡንም ከፈለግን FAT ማድረግ እንችላለን። የተለያዩ ግን standard ኡ NTFS ነው። እሱን next ብለን እንጨርሳለን። Assign እናደርጋለን። Format ካደረገው በኋላ ምን ያደርግልናል? እዚህ ጋር new volume ያመጣልን። አያችሁ፣ backup የሚል D ያመጣልን ማለት ነው።
ስለዚህ free space እዚህ ያገኘን ማለት ነው። የምንፈልጋቸው ፋይሎች ካሉ እዚህ ጋር backup እንይዛለን ማለት ነው። ምናልባት እንኳን Window ኣችን crash ቢሆን ምናደርጋለን? የምንደልተው crash የሆነውን window ነው ማለት ነው። ፋይሎቻችን protected ይሆናል backup ላይ ማለት ነው። ስለዚህ የማንፈልጋቸው user ኦች እንደዚህ ይኖራሉ። ስለዚህ የምናደርጋለን? Delete እናደርጋለን። Control delete እናደርጋለን። ይሄኛው user ስታጠፉ እንግዲህ ምንድነው data ዎች ይኖራሉ። Data ው ግን የማትፈልጉት ከሆነ የሚጠቀመው ሰውም ካለ እሱን ጠይቃችሁ እዛ ውስጥ የሚፈልገው data እንደሌለ አረጋግጣችሁ ነው ዝም ብላችሁ መደለት የለባችሁ ማለት ነው። እዚህ ጋም temp ብለን እንጽፋለን ከ Windows plus R አድርገን ወይም ደግሞ CMD plus R አድርገን የምናገኘው ማለት ነው። ይሄኛውን delete እናደርጋለን። እዚህ select አድርገን ይሄ ገና analyzed አድርጎ preparing to delete from the users ነው የሚለው። ስለዚህ እዚች ጋር ደግሞ percent ምልክቷ percent sign ከፊት back ም and front ም አድርገን ማለት ነው። ከዛ enter, so all control A አድርገን ከዛ shift delete እናደርጋለን ማለት ነው። ከ recycle bin ኣችን እንዲጠፋልን። ይሄ cache ነው፣ cache ፋይሎች ናቸው። እነዚህ temporary ፋይሎች ናቸው ማለት ነው። ስለዚህ unnecessary የሆኑ ናቸው ማለት ነው። እነዚህ አያስፈልጉንም። ምንም አይነት ከ data ችን ጋር የሚገናኝ ነገር የለውም ምን ስናጠፋቸው ማለት ነው። ስለዚህ አሁንም ምን እናደርጋለን? Control panel ውስጥ እንገባለን፣ users እንገባለን። ከዛ users account እዚህ ጋር manage other account አድርገን ያለው አሁን ይሄ ብቻ ነው እንደምትመለከቱት admin ብቻ ነው። ያንን ምክንያቱም ደልተነዋል። ሌላም ቢኖር አሁን already መደለት ጀምረዋል ማለት ነው። ይሄኛው user የሚባል account ነበረ፣ ነገር ግን እዚህኛው ላይ የለም። ፋይሉ ግን ይዞታል ማለት ነው። User የሚል እዚህም የለም። So hide የሆነ user ነበረ ማለት ነው። Already የማይፈለግ የኛ ያልሆነ ፋይል ከያዘ መደለት ነው ያለብን። ምንም አይጠቅመን ነገር ነው ማለት ነው። Update history ም ካለ መደለት ይኖርብናል። እዚህ ጋር update history ካለ ማለት ነው። እሱም በጣም ብዙ ቦታ ይይዝብናል ማለት ነው። በተለያየ ምክንያት Window update እናስጀምርና ወይም መብራት ጠፍቶ ወይም ደግሞ ኮምፒውተራችን አጥፍተነው ስንሄድ እነዛ history ዎች ይጠራቀሙ ይጠራቀሙና ብዙ space ይይዙብናል። Update history ውስጥም ገብተን መደለት ይኖርብናል ማለት ነው። Clean up፣ disk clean up ደግሞ በጣም ወሳኝ ነው። ይህንም unnecessary ፋይሎችንም ይደልትልናል ማለት ነው። እሺ፣ ይህን ጨረስን። Unnecessary ፋይሎችን ደለትን፣ temporary ፋይሎችን ደለትን። አሁን የሚቀረን recycle bin ውስጥ ደግሞ ያሉት እነዚህ የተደለቱ ፋይሎች ናቸው። So ይህንንም ምንም recycle bin property ያሉ ገብተን size ኣቸውን ምናምን ማወቅ እንችላለን። ከፈለግን ግን empty recycle bin በሙሉ ይደልትልናል ማለት ነው። ወደዚህ ጋር ስንት GB አለን ማለት ነው? ወደ 5 GB 6 GB ሊኖር ይችላል ማለት ነው። እዚህ ጋር ያለው እንደምትመለከቱት አልደለት ያሉ ነው። እነዚህን Chrome ን open እየተጠቀምንበትን ያለውን ብቻ ትተን ሁሉም end task currently እየተጠቀምን ያለውን ትተን ሌላውን end task እናደርገዋለን ማለት ነው። End task, end task እናደርገዋለን። ሌሎች የ Windows system ኦችን ማድረግ አንችልም፣ ምክንያቱም ማነው እንድታጠፉ ነው የሚያዛችሁ ማለት ነው። እዚች ጋር ፋይል እንገባለን። ከዛ በኋላ create this task with administrator ይላችኋል። እሱንም ታረጋላችሁ። File, run new task፣ ከዛ create this task with administrative tools፣ ከዛ msconfig privilege እንሰጣለን ማለት ለ administrator ኣችን፣ አለበለዚያ የምንፈልገውን target አያገኝን። እዚህ ጋር service ውስጥ እንገባለን። Boot፣ ከዛ advance፣ ይሄ ደግሞ number of processor ኣችን እንጨምራለን። ሶስት፣ ብዙ ጊዜ አንድ ከሆነ ሶስት እናደርጋለን። Task processor ኣችን expand እናደርጋለን። ስለዚህ apply okay ብለን እንወጣለን።
Already ሶስት ስለሆነ ነው apply OK ያላረኩት። ሶስት ካልሆነ እናንተ ግን apply OK ትላላችሁ ማለት ነው። አሁንም end task እያደረግን startup ላይ ያሉትን እንደዚህ disable እናደርጋለን፣ disable እናደርጋለን። ይሄ አሁን የማንፈልገው ከሆነ እናደርጋለን፣ control shift delete እናደርጋለን። ማነው shift delete እናደርጋለን። Unnecessary የሆኑ application ኖች ናቸው። በአንድ ጊዜ የሚሰራ የለም። So ቢያንስ ከ30 ደቂቃ በላይ ነው ይሄ እየሰራሁት ያለው ቪዲዮ ይመስለኛል። So cache ኦችን እንዳልኳችሁ፣ ቅድም እንዳልኳችሁ memory ያችን ላይ ያለውን cache፣ application ኖቹን፣ even application ኖቹን uninstall አድርገናችሁ ፋይሎቻቸው፣ program file ኦቻቸው ይቀራል። ስለዚህ እነሱም አድነን እስከ program file ውስጥ ገብተን registry ውስጥ ገብተን መደለት ቅድም እንዳደረግነው ማለት ነው። ይሄ ገና ብዙ GB ስለሆነ አልጠፋልንም። እነዚህም አሁን መደለት ይኖርብናል። ቅድም ደልተናቸዋል፣ አሁንም እዚህ ጋር አሉ ማለት ነው። እነዚህንም መደለት ይኖርብናል። Select select አድርገን delete እናደርጋቸዋለን ማለት ነው። خلاص በቃ እነዚህን ደለትናቸው። ይሄንን Smadav የደለት መሰለኝ አሁን program file ውስጥ ጠፍቷል ማለት ነው። Already ይሄ startup ምንድን ነው? ልክ ኮምፒውተሩ ሲበራ አብሮ እንዳይነሳ ይጠቅመናል disable ስናደርገው ማለት ነው። ስለዚህ manually ራሳችን እየከፈትነው ብቻ process እንዲያደርግ ነው processor ኣችን የምናግዘው ይሄንን disable ማድረጋችን ማለት ነው። ስለዚህ ኮምፒውተሮቻችሁን startup ውስጥ ገብታችሁ ይህንን disable ማድረግ ይኖርባችኋል ማለት ነው። ይህንን delete እናደርጋለን፣ አያስፈልገኝም። እሺ ይህንንም የለም ጠፍቷል። ኦፔራ ይህን disable እናደርጋለን። ይህን disable እናደርጋለን። ይህንን እናደርጋለን። Already አጥፍቻችኋለሁ። ሌሎችን ግን ያው ለማሳየት ያህል ነው እንደዚህ ማሳየው። እሺ አሁን ይህን አጠፋና ይሄ delete እያደረገ ነው፣ prepare እያደረገ ነው። ስለዚህ አሁን 25 GB ያለን እንደምትመለከቱት ማለት ነው። ቀይ እየቀነ still ግን warning ውስጥ ነው hard disk ኣችን ቀይ አብርቷል። እዚህ ጋር ምንድን ነው ይሄ ምንድን ነው? እስቲ ቆይ እዚህ ጋር ውስጥ ያሉት ምንድን ናቸው? አሁን ማናውቀው ፋይል ነው እዚህ ውስጥ ያለው በርካታ ናቸው። ስለዚህ እንደልታለን ማለት ነው። ይሄ ነው በቃ ብዙ የያዘው እንደምትመለከቱት 80 ምናምን GB ነው የያዘው ማለት ነው። ይሄኛው seeds የሚለው ማለት ነው። በርካታ ነገሮች ተቀምጠውበታል ማለት ነው። እዚህ ጋር የማይፈለጉ ነገሮችን ተከማችቶበታል። 80 ምናምን 83 GB ማለት imagine በጣም ብዙ ነው። ይሄ ነው እንግዲህ በርካታ ቦታ የያዘ። ዋናነት sort አድርገንም ማወቅ እንችላለን። በ size sort ስናደርገው ከፍተኛ storage ያዘ። ይሄ ከፈተልን disk clean up ማለት ነው። For C ነው የምናደርገው፣ ሌሎች ማድረግ እንችላለን። ስለዚህ እነዚህ select select እናደርጋለን። System error dump ኦችን፣ የተለያዩችን temporary ፋይሎችን፣ thumbnail ኦችን እነዚህ delete እናደርጋለን select አድርገን ማለት ነው። ይሄ እንግዲህ hard disk ኣችን ውስጥ ያሉትን ሌላም አለ defragment ማለት ነው። Defragment ማድረግ ይችላል ነው። Unallocated የሆኑ ፋይሎችን sort አድርጎ በየመድ related የሆኑ የራሳችሁ የራሳችሁ ቦታ ላይ sort አድርጎ ያስቀምጥልናል። Defragment ም አንዱ method ነው ማለት ነው። በ disk clean up እንዳለ ሆኖ ማለት ነው። እሺ ይሄኛው አሁን እስቲ ኦ ስለዚህ 113 አሁን ከ warning area ወጥተናል ማለት ነው። Hard disk ኣችን ነው any work any warning ማለት ነው hard disk ኣችን። ስለዚህ ነፃ ወጥቷል ማለት hard disk ኣችን ኮምፒውተራችን ማለት ነው። አሁን ምንም አይነት load የለበትም። Free ሆኖ እንዲሰራ እየረዳ ነው እንገኛለን ማለት ነው። በጣም ብዙ task ኦችን በ same time እንዳይሰራ ዘና ብሎ እንዲሰራ እያደረግን ማለት ነው። Memory ያችን working area ውን በጣም ሰፊ አድርገን ፈጣን ፈጣን እንዲሆን ኮምፒውተሮቻችን እናደርጋለን ማለት ነው።
Defragment ቅድም እንዳልኳችሁ ነው ማለት ነው። እሱን ማድረግ ትችላላችሁ። Defragment ከጊዜ አንጻር ግን አሁን ያልኳቸውን በቂ ናቸው። አሁን እንደምትመለከቱት ይሄኛው አለ። ይሄን እንዘጋለን። አያችሁ አይደለም? ይሄኛው ከ4% አልወጣም፣ ግን refresh ስናደርገው back ብለን ተመልሰን ስንመጣ በእርግጠኝነት ይቀንሳል ማለት ነው። ይሄ volume በውስጥ ገብተን ደግሞ የኮምፒውተሩ የተጫነበት window አይነት ማለት ነው። ምንድን GPT ነው MBR ነው የሚለውን የምንለይበት መንገድ ነው በዚህ ማለት ነው። አሁን ደግመን እንገባለን manage ውስጥ፣ ከዛ disk management ውስጥ እንገባለን። በመቀጠል ቅድም ማለት refresh እንዲያደርግ ነው 4% ነበር። አሁን ግን እንዳልኳችሁ ይሄ ገና ሳያልቅ እንደውም በጣም ሰፊ የሆነ space አግኝተናል። ይሄ እስከሚከፍት እንጠብቅ። Finally ግን ኮምፒውተራችን restart ማድረጋችን መዘንጋት የለበትም ማለት ነው። አሁን እንደምትመለከቱት ይህ እንግዲህ ወደ 24% free space አለን ማለት ነው። 24% free space hard disk ኣችን ማለት ነው። So ምንም warning የለም። Hard disk ኣችን ከቀይ አብርቶ ነበረ፣ አሁን ወጥቶልናል ማለት ነው። እሺ፣ ሌላው ቅድም እንዳልኳችሁ update history ውስጥ ነው። እዚህ ምንም የለም። No update have been installed yet ማለት ነው። እስካሁን ምንም update history የለም። ስለዚህ ምንም ችግር የለበትም ማለት ነው። ሌሎቻችሁ ግን ይኖራችኋል በእርግጠኝነት። ስለዚህ እሱንም uninstall ማድረግ ይኖርባችኋል ማለት ነው። እሺ፣ በጣም almost እየጨረስን ነው ያለነው በርካታ ስራዎችን። Okay፣ AnyDesk ይሰራል ሲል so እናጠፋዋለን። ከዚህኛው quit ብለን እንወጣለን ማለት ነው። ምክንያቱም process እያደረገ ከሆነ እዚህ ጋር ከሆነ completely uninstall ማድረግ አንችልም ማለት ነው። ይሄኛው still አለ ማለት ነው። እንዲህ የለም የለም፣ already shortcut ነው። የለም፣ shortcut ነው። እሺ፣ control shift ማነው shift delete እናደርጋለን። AnyDesk ም shift delete፣ Foxit shift delete፣ no, no, no፣ Zappi አለ፣ YTD አለ፣ PotViewer አለ፣ player አለ፣ Foxit PDF Reader አለ፣ adjust laptop brightness። ስለዚህ አልፈልጋቸውም፣ delete it። Refresh refresh አድርገን ከዛ ወደ እሺ ይህን closed። እሺ፣ ይሄኛው በነገራችን ላይ ምንም አይነት any antivirus አያስፈልገንም። ይሄኛው that's enough። ይሄ Windows protection real time protection ለኮምፒውተራችን በቂ ነው። ምንም አይነት ሌላ additional ማለት የተገዛ ካልሆነ በስተቀር ምንም አይነት ኮምፒውተራችሁ ላይ ዝም ብላችሁ ሶፍትዌር ወይም antivirus ነው ብላችሁ አትጫኑ በጭራሽ ማለት ነው። Recommend አይደረግም። So ይሄኛው real time protection ኑ በጣም important ነው for your computer ማለት ነው። Refresh refresh ካደረግን በኋላ እስቲ already shortcut ነው። ይሄኛው shortcut ነው። Shortcut ነው፣ እያጠፋን ነው ማለት ነው። በርካታ ነገሮችን አጥፍተናል unnecessary የሆኑትን። ይሄም shortcut ነው። እሺ፣ size እናደርጋለን። እሺ።
ይሄ quick scan እያደረግነው ነው ማለት ኮምፒውተራችን "PC is being scanned" እያደረገ ነው ማለት ነው። ስለዚህ ትንሽ ጠብቀን ሲጨርስ ራሱ ይሄኛው የሚያበቃበትን ሰዓት ይዟል ማለት ነው። Delete እናደርጋለን ይሄንን። ለ desktop ኣችን ደግሞ የተለያዩ ፋይሎችን ምን ማድረግ document ማድረግ ይኖርብናል ማለት ነው። Folder ኣችን የየራሳቸው folder እያደረግን sorted ማድረግ አለብን ፋይሎቻችን። እንደዚሁ ብትንትን ካሉ ግን ምንድነው ስንፈልግ ራሱ በፈለግነው time አናገኝም ማለት ነው። ምንድነው ልክ sorted ማድረግ መሆን አለባቸው፣ order መሆን አለባቸው። በ type ም ይሁን በ size ም ይሁን እንደዚሁ PDF ኡን በ PDF፣ Word ኡን በ Word አድርገን፣ ቪዲዮ ከሆነ ቪዲዮ፣ ኦዲዮም ከሆነ በኦዲዮ እያደረጋችሁ ማስቀመጥ ትችላላችሁ። ፋይሎቻችሁን sort አድርጋችሁ ይሄ እንደምትመለከቱት ባዶ ሆኖልናል ማለት user ኡ still አልጨረሰም። ይሄኛው user ግን አሁን okay አቋርጦት ነበር ማለት ነው። ድጋሜ delete አደርገዋለሁ። ሁለት user አለ፣ student አለ፣ user አለ። ስለዚህ user ኡን አልደልቶ user አሁን የምጠቀምበት ነው። ያኛው ግን already delete ኡ account deactive የሆነ ነው። This PC እንደምትመለከቱት 113 free አለን ማለት ነው። እዛኛው 464 አለን። በጣም በቂ የሆነ space አለን ማለት ነው። ኢንተርኔታችን ይሰራል። Close አደርጋለሁ። Close. Still አልጨረሰም። እንደምትመለከቱት አሁንም item ኦችም 419,800 ደርሷል item ማለት ነው። እየደለተልን ያለው item ነው። User እዚህ ጋር ያው የመጨረሻ ትንሽ ነው የሚቀረኝ። ክቡራን ተመልካቾቻችን local group policy editor ውስጥ እንገባለን። Administrator template ውስጥ እንገባለን። System control shift delete option ውስጥ እንገባለን። ይሄኛው ምንድን ነው? Control shift delete አድርገን shutdown ወይም ሌላም ነገር ማድረግ እንዳንችል የምናደርግበት system ነው ይሄኛው እዚህ ጋር። So ይሄኛው አያችሁ አይደለም? እዚህ ጋር ያሳያችኋል ማለት ነው። እዚህ ጋር apply okay ብላችሁ configure አድርጋችሁ ትመጣላችሁ። ሌላውም start menu and taskbar የሚለውን ማለት ነው። የታለ ይሄኛው? ሪሙቭ ፕሪቬንት አክሰስ ኤንድ ሸት ዳውን ሪስታርት ኤንድ ስሊፕ እንዳናደርግ የሚደረገው ደግሞ በዚህ መንገድ ነው ማለት ነው። ይሄኛውም enable ከሆነ ምን አይሆንም ማለት ነው፣ አናገኘውም። Enable ከሆነ ይሄ taskbar access ማድረግ አንችልም ማለት ነው። ለምሳሌ user ኦቻችን እዚህ ጋር restart ማድረግ አንችልም ማለት ነው። የለም፣ sign out ማድረግ ነው የምንችለው በዚህ። So እዚህ ጋር እናደርጋለን። አሁንም msconfig create this task with administrator privilege እናደርግና እዚህ ጋር ነገሮች አሉ ማለት ነው። ቅድም እንዳልኳችሁ ይሄ ያለ service ውስጥ እንገባና ምን እናደርጋለን? Hide all Microsoft service እናደርግና ሌላውን ምን እናደርጋለን? Disable፣ ሌላውን የማያስፈልጉትን disable እናደርጋለን ማለት ነው። እሺ፣ ከዛ restart እናደርጋለን። እሺ፣ ይህን restart ካደረግን መጨረሻ ላችን ኮምፒውተራችን በጣም ምርጥ ይሆንልናል ማለት ነው። Restart አደረግነው። Restart ካደረግነው በኋላ እንደምትመለከቱት ኮምፒውተራችን ጽድት ብላለች ማለት ነው። ምንም አይነት አሁን hard disk ኣችን እንደምትመለከቱት 113 free space አለን። በቃ ፏ ብለዋል። ፈጣን ነው እንደምትመለከቱት፣ ምንም አይነት ሌላ የሚረብሸን የለም ማለት ነው። ፏ ብለዋል ማለት ነው። በጣም ጠቃሚ መረጃ እንደነበረ ከወደዳችሁ taskbar ኡ መጥቶልናል። ቅድም hide ሆኖ ነበረ። ስለዚህ እጅግ አድርጌ አመሰግናለሁ። ስለተመለከታችሁ እጅግ አድርጌ አመሰግናለሁ። አብራችሁን ስለነበራችሁ በጣም ጠቃሚ ቪዲዮ እንደሆነ ተስፋ አደርጋለሁ ማለት ነው። ቪዲዮን ከወደዳችሁ አበረታቱን ማለት ነው። መልካም ቆይታ። ቻው።